የኮሮና ፖለቲካ። ከህዳር 1 ቀን ጀምሮ እስከ ህዳር 30 ቀን በአዲስ አበባና በሌላውም በኢትዮጵያ አውራጃ ሁሉ የቸነፈር ወይም የግሪፕ በሽታ ተነስቶ ነበርና በአዲስ አበባ ከተማ ብቻ ከ10,000 የሚበዙ ሰዎች ሞቱ። እኔ ግን በብርቱ ከታመምሁ በኋላ በእግዚአብሔር ቸርነት ከሞት ተረፍኩ። ይህ ቅስም ሰባሪ ሐረግ ከ40 ዓመት በላይ ኢትዮጵያን ጠቅልለው ያስተዳደሩት አፄ ኃይለ ሥላሴ ሕይወቴና የኢትዮጵያ እርምጃ በተሰኘ ቅጽ አንድ መጽሐፍ ያሰፈሩት ነው። በእርግጥ በኢትዮጵያችን ችጋርና ቸነፈር የሀገረ መንግስቱን ያህል ተራዛሚ ታሪክ እንዳላቸው አይካድም። ባለፉት 500 ዓመታትም ከንጉሥ እስከ ጳጳስ፣ ከወታደር እስከ ወዛደር፣ ከአርሶ አደር እስከ ተምሮ አደር፣ ከነጋዴ እስከ መደዴ በወረርሽኝ ተመቷል። አብዛኞቹ ተውሳኮች ደጋግመው አጥቅተዋል። ከምንቸር እስከ ከንትር፣ ከማጅራት ገትር እስከ መንጋጋ ቆልፍ፣ ከጣጣቴ እስከ ፈንጣጣ፣ ከፈንግል እስከ ክበብ፣ ከኩፍኝ እስከ ሞኝ ባገኝ፣ ከ Black Death እስከ ግሪፕ፣ ከተስቦ እስከ ኮሌራ በአልቦ ርኅራሄ ተፈራርቀዋል። አንበጣና ፈንጣጣ ሰብልና ሰው ፈጅተዋል። በረዶና መዳይ በወደቀው ግብርና ምሳር አብዝተዋል። ለቁጥር የሚያታክት ጊዜ በአልቦ ትጥቅ ከሞት ተጋፍጠናል። በባዶ ቀለሃ ተከላክለን አልቀናል። ይህም ሆኖ ከታሪክ የተማረ መሪ ሳይፈጠር ኮሮና ፈጥኖ ደርሷል። በሳምንታት ዕድሜ ሺዎችን አርግፎ ተላላፊ ቫይረሱን ታቅፎ ሸገርን ረግጧል። በግልባጩ አገር ምድሩ ምን ተዳዬ ተጭኖታል። ብዙሃኑም ከማወቅ መናቅ፣ ከመጠንቀቅ መተናነቅ፣ ከመፍትሄ ቅበላ ጆሮ ዳባ ብሏል። ድምፅ የለሽ ገዳዩንም በመንገዴ ለማለፍ ተዘናግቷል። ግና ፈረሰኛ ሲሸሽ እግረኛን ምን አዘገየው እንዲሉ ባህላዊውንም ሆነ አጓጉል ጀብዱን አቆይቶ ሳይንሱን መከተል፣ ባለሙያን ማድመጥ፣ ምክሮቹን መጨበጥ ከበዛ ደመከልብ ይታደጋል። እንዲህ አይነቱን የሞት አበጋዝ ያለፈ ገድል ማስታወሱም ዛሬን ለማበጀት ያግዛልና ታሪክን የኋሊት። ትላንት ዓለማችን በተለያየ ጊዜያት የተለያዩ አይነት ወረርሽኞችን አስተናግዳለች። በብዙ ሚሊዮን የሚቆጠር የዜጎች ሕይወትም በዚህ መቅሰፍት መነሻነት እንደ ቅጠል ረግፏል። አንደኛው የዓለም ጦርነት እንዳበቃ እንደ አውሮፓውያን አቆጣጠር በ1918 የተከሰተውና Spanish flu በመባል የሚታወቀው ገዳይ ወረርሽኝ ለ50 ሚሊዮን ሰዎች ሞት ምክንያት ሆኗል። እንደ አውሮፓውያን አቆጣጠር በ1957 በሲንጋፖር ተፈጥሮ የነበረው የ Asian flu 1.1 ሚሊዮን የሚሆኑ የዓለማችንን ዜጎች ቀጥፏል። Hong Kong flu ለ500 ሺህ፣ swine flu ለ200 ሺህ ሰዎች እልፈት ምክንያት ነበሩ። እንደ አውሮፓውያን አቆጣጠር በ1981 ዓ.ም የመጀመሪያው ተጠቂ ከተገኘ በኋላ እስካሁን 75 ሚሊዮን ሰዎችን እንዳጠቃ የሚነገርለት HIV ኤድስ 32 ሚሊዮን ሕዝብ በዚህ በሽታ አልቆበታል። የዓለማችን ዘግናኙ ክስተት እየተባለ በታሪክ የሚገለጸው ጥቁር ሞት እስከ 30 ሚሊዮን ለሚደርሱ ሰዎች እልፈት ተወቃሽ ነው። ከመካከለኛው ዘመን የአውሮፓ ነዋሪዎች መካከል ለሲሶ ሕይወት መርገፍ ምክንያት ሆኗል። ለርዕሰ ጉዳያችን የኮሮና ቫይረስ መንደራደሪያ እንዲሆን የምዕራቡን ዓለም ስላመሰው ስለዚህ ወረርሽኝ አንዳንድ ማስታወሻዎችን እናንብብ። በተለምዶ ፈንጣጣ ስለሚባለው በሽታም ጥቂት እንላለን። ጥቁሩ ሞት። የጥቁሩ ሞት ወረርሽኝ ከክሪሚያ የተነሳ መርከብ በጣሊያን ሲሲሊ ደሴት ውስጥ በምትገኝና መሲና ተብላ በምትታወቅ የወደብ ከተማ እንደ አውሮፓውያን አቆጣጠር በ1347 ዓ.ም እንደደረሰ የተከሰተ በሽታ ነው። መርከቡ ከሚያጓጉዘው ጭነት ባለፈ ወረርሽኙን የሚያስፋፋ ባክቴሪያም አብሮ ይዞ ነበር። ወዲያው ጥቁሩ ሞት በመባል የሚጠራው በሽታ መላው ጣሊያንን አዳረሰ። በጣም የሚዘገንን ሁኔታ ይስተዋል እንደነበር የዘመኑ ታሪክ ጸሐፊዎች ይመሰክራሉ። በበሽታው የተለከፉ ሕይወታቸው የሚያልፈው ብዙም ሳይቆዩ ነበር። በሺዎች የሚቆጠሩ ዜጎች ዛሬን ኖረው በቀጣዩ ቀን አይታዩም። ሁሉም ሰው ራሱን አዘጋጅቶ ሞትን ይጠባበቅ ነበር። የቅርብ ዘመድ ቢሞትበት እንኳ የሚያለቅስ አልነበረም ይባላል። የዘመኑ የሥነ መለኮት ልሂቃን የዓለም ፍጻሜ ቀርቧል ሲሉ ተስማምተው ነበር። የታሪክ ጸሐፊዎች እንደሚሉት ወረርሽኙ በ4 ዓመት ጊዜ ውስጥ በመላው አውሮፓ ሲዳረስ ከጠቅላላው ሕዝብ አንድ ሶስተኛው ምናልባትም ከ20 እስከ 30 ሚሊዮን የሚደርሱትን እንደገደለ ይመሰክራሉ። በወቅቱ ለጉብኝትም ሆነ ለኑሮ ብዙም ተመራጭ ያልነበረችው አይስላንድ ሳትቀር በርካታ ሕዝብ አልቆባታል። በ13ኛው ክፍለ ዘመን 123 ሚሊዮን ይደርስ የነበረው የቻይና ሕዝብ በ14ኛው መቶ ዘመን ወደ 65 አሽቆልቁሏል። ይህን ያህል ሊቀንስ የቻለው በወረርሽኙና እሱን ተከትሎ በመጣው ተያያዥ ረሃብ ምክንያት ነበር። ከዚያ በፊት ይህን የሚያክል መከራና ስቃይ ያስከተለ ወረርሽኝ፣ ጦርነት ወይም ችጋር መከሰቱ አልተሰማም። ይህ ገጠመኝ በሰው ልጆች ታሪክ አቻ ያልተገኘለት እልቂት ተብሎ ተመዝግቧል። በአውሮፓ፣ በሰሜን አፍሪካና በአንዳንድ የእስያ አገሮች ከሶስቱ አንደኛው እንዲቀሰፍ ጥቁር ሞት ምክንያት ሆኗል። ሰሜን አሜሪካና ደቡብ አሜሪካ ከቀሪው ዓለም ተለይተው በመገኘታቸው ከእልቂቱ ተርፈዋል። ይህ ታሪክ በሌላ ገጹ ሲነገር ይሰማል። ታሪክን ከልብ ወለድ ጋር የሚቀላቅለው ዳን ብራውን የመርከቦቹን መነሻ ቻይና ያደርጋቸዋል። እንደ እርሱ ገለጻ የቬኒስ ነዋሪዎች ለባህር ማዶ የቅንጦት ዕቃዎች የነበራቸው ፍላጎት ከፍተኛ ነበር። መነሻቸውን ከቻይና ያደረጉ የንግድ መርከቦች ላይ ተጭነው በተጓጓዙ አይጦች ተሸካሚነት ገዳዩ ወረርሽኝ ወደ ከተማዋ ሊገባ ቻለ ይላል ተራኪው። ለመረዳት በሚያዳግት ሁኔታ አንድ ሶስተኛውን ቻይናዊ የቀጠፈው ይህ ወረርሽኝ መግቢያውን በቬኒስ በኩል አድርጎ የአውሮፓን ሕዝብ ከመቅጽበት እንደ ቅጠል አርግፏል። በሽታው በአማካኝ ከሶስት ሰዎች የአንዱን ሕይወት ነጥቋል። ሕፃናትንና አረጋውያንን፣ ሀብታምና ድሃን ሳይለይ ባደረሰው እልቂት በአውሮፓ ላይ አስከፊ የሆነ ጠባሳ ጥሎ አልፏል። የወረርሽኙን ሰለባዎች ለመቅበር የሚያስችል በቂ ምቹ መሬት በማይገኝባት በዚያች ከተማ ያባበጡ አስክሬኖች በቦዮቹ ላይ ይንሳፈፉ፣ በአንዳንድ ቦታዎች ደግሞ ሬሳዎቹ ጥቅጥቅ ብለው ይከማቹ ስለነበር የወቅቱ ሰራተኞች አስክሬኖቹን እየገፉ ወደ ባህሩ ለማስገባት ይገደዱ እንደነበር ታሪክ ያወሳል። የወረርሽኙን ቁጣ የትኛውም አይነት ጸሎት ሊቀንሰው የቻለ አይመስልም ነበር። የከተማይቱም ባለስልጣናት ለወረርሽኙ መከሰት ምክንያት አይጦች መሆናቸውን ማረጋገጥ የቻሉት እጅግ ከረፈደ በኋላ ነው። ቬኒስ መዳረሻቸውን ወደ እርሷ ያደረጉ ማናቸውንም አይነት የንግድ መርከቦች ሸቀጦቻቸውን እንዲያራግፉ ፍቃድ ከማግኘታቸው በፊት ለ40 ቀናት ከባህር ዳርቻው ርቀት ላይ ቆመው እንዲቆዩ የሚያስገድድ አዋጅ አጽድቃ ነበር። እስከ ዛሬ ድረስም 40 ቁጥር በጣሊያንኛ quarantine ለሚለው ቃል አሰቃቂ ማስታወሻ ሆኖ ያገለግላል። ዛሬ ደግሞ ለይቶ ማቆያ ስፍራዎች በዚህ ስያሜ ይታወቃሉ። ወረርሽኙ ከመከሰቱ አስቀድሞ ከመጠን በላይ የሆነ የሕዝብ ብዛት፣ ረሃብ፣ የምጣኔ ሀብት ቀውስ የጨለማው ዘመን መገለጫዎች ነበሩ። የወረርሽኙ በድንገት መቀስቀስ አስደንጋጭ ነበር። የሰው ልጅን በሆነ መልኩ አቀንጭሮታል። በእርግጥ በሕይወት ለተረፉት ለጥቂቶቹ የምግብ መትረፍረፍና ምቹ ሁኔታ ሊፈጥር ችሏል ብለው የሚሞግቱ አልጠፉም። እንደ ታሪክ ምሁራን አገላለጽ ግን ክስተቱ ከዚህ አጋጣሚ በኋላ ተከታትለው ለመጡት የህዳሴና የአብርሆት ዘመን መሰረታዊ መነሻ ነበር። ዳን ብራውን እንደሚለን በ1347 ዓ.ም የጥቅምት ወር ከምስራቁ የዓለም ክፍል የመጡ የንግድ መርከቦች በሲሲሊ በምትገኘው የመሲና ወደብ መልህቃቸውን ጣሉ። መርከበኞቹ የታመሙና ሊሞቱ የተቃረቡ ነበሩ።
በመላ ሰውነታቸው ላይ ከሚገኙ እንቁላል የሚያካክሉ ጥቋቁር እባጮች ደምና መግል ይፈስ ነበር። መርከበኞቹ በከባድ ህመም ከተሰቃዩ በኋላ የመጀመሪያው የህመም ምልክት በታየባቸው ጥቂት ቀናት ውስጥ ሞቱ። መርከቦቹ ላይ የነበሩ አይጦች ተሽሎክሉከው ወደ የብስ ካረፉ በኋላ ከአገሩ አይጦች ጋር ተደባልቀው መኖር ይጀምራሉ። አይጦቹ ለሰዎች ጠንቅ በሆኑ ባክቴሪያዎች የተበከሉ ቁንጫዎችን ተሸክመው ነበር። በዚህ መንገድ ጥቁር ወረርሽኝ ወይም ጥቁሩ ሞት እየተባለ የሚጠራውና እስከዚያን ጊዜ ድረስ በአውሮፓ ታሪክ ታይቶ የማይታወቀው አስከፊው መከራ ተዛመተ። ወረርሽኙ ሁለት መልክ ነበረው። አንደኛው በባክቴሪያው በተለከፉ ቁንጫዎች ንክሻ የሚተላለፍ ሲሆን በደም ስር በኩል ተሰራጭቶ በሰውነት ውስጥ የደም መፍሰስ ያስከትላል። ሌላው ደግሞ በሳል ወይም በማስነጠስ የሚጋባና ሳንባን የሚያጠቃ ነው። ሁለቱም አይነት ወረርሽኞች ስለነበሩ በሽታው በከፍተኛ ፍጥነትና በአስፈሪ ሁኔታ ተሰራጨ። በ3 ዓመት ጊዜ ውስጥ ብቻ የአውሮፓን 1/3 የሚሆን ሕዝብ ቀጠፈ። በዚያ ጊዜ በሽታው ከሰው ወደ ሰው እንዴት እንደሚተላለፍ የሚያውቅ አልነበረም። አንዳንዶች በምድር መናወጥ ወይም ባልተለመደ ሁኔታ የፕላኔቶች አቀማመጥ በመዛባቱ ምክንያት አየሩ ተመርዟል ብለው ሲያምኑ፣ ሌሎች ደግሞ በበሽታው የተለከፈን ሰው በማየት ብቻ የሚጋባ ይመስላቸው ነበር። የተለያዩ አስተያየቶች ይኑሩ እንጂ በሽታው በከፍተኛ ፍጥነት የሚዛመት መሆኑ በግልጽ ይታይ ነበር። አንድ ፈረንሳያዊ ሐኪም አንድ የታመመ ሰው መላውን ዓለም ሊበክል የሚችል ይመስል እንደነበር ተናግሯል። ፈንጣጣ። ከዚህ ጥቁር ሞት ከተባለው ክስተት አንድ ክፍለ ዘመን በኋላ የታየ ሌላ መከራ ነበር። በእኛ ሀገር አጠራር ፈንጣጣ ይባላል። እንደ አውሮፓውያን አቆጣጠር በ1518 ዓ.ም በሂስፓኞላ ደሴት የፈንጣጣ ወረርሽኝ ተከሰተ። የአገሬው ተወላጆች ስለ እንዲህ አይነት በሽታ አይተውም ሆነ ሰምተው አያውቁም። እናም ከፍተኛ እልቂት ደረሰ። አንድ የአይን ምስክር በዚች ደሴት በሕይወት የተረፉት 1000 የሚያክሉ ሰዎች ብቻ እንደነበሩ መናገሩ በታሪክ ተመዝግቧል። ወረርሽኙ ወዲያው ወደ ደቡብ አሜሪካ ግዛቶች ተስፋፍቷል። እዚያም ሌላ መከራ ተመዘገበ። በቀጣዩ 100 ዘመን እንግሊዛውያን ሰፋሪዎች በሰሜን አሜሪካ ሲደርሱ የአገሩን ሕዝብ ፈንጣጣ ጨርሶት ነበር። ለወራሪው ኃይል የተመቸ አጋጣሚ ተፈጠረለት። ፈንጣጣን ተከትለው ሌሎች ወረርሽኞችም ተከስተዋል። ኮለምበስ አሜሪካን በረገጠ በ100 ዓመታት ጊዜ ውስጥ ከውጭ የገቡ ወረርሽኝ በሽታዎች 90% የሚያክለውን ነዋሪ ገድለውታል የሚል የታሪክ መረጃም ተመዝግቦ ተቀምጧል። የሜክሲኮ ሕዝብ ብዛት ከ30 ሚሊዮን ወደ 3 ሚሊዮን ያሽቆለቆለ ሲሆን የፔሩ ደግሞ ከ8 ሚሊዮን ወደ 1 ሚሊዮን ወርዶ እንደነበር ይነገራል። በሰው ልጅ ጠቅላላ ታሪክ ውስጥ ፈንጣጣ የገደላቸው ሰዎች ብዛት በመቶ ሚሊዮን እንደሚቆጠር ይታመናል። አንደኛውና ሁለተኛው የዓለም ጦርነቶች እንኳን ይህን ያህል ሕዝብ አልፈጁም። በእርግጥ ስለዚህ ወረርሽኝ የአሁኑ ትውልድ ብዙም አይሰማ ይሆናል። ዛሬ የተለያዩ ወረርሽኞችና ፈንጣጣ ያደረሱት አሰቃቂ እልቂት በታሪክ ብቻ የሚዘከሩ ናቸው። በ20ኛው ክፍለ ዘመን የሰው ልጅ በተለይ በኢንዱስትሪ በበለጸጉ አገሮች ከተዛማች በሽታዎች ጋር ባደረገው ጦርነት ብዙ ድል ተቀዳጅቷል። የሕክምና ባለሙያዎች የበርካታ በሽታዎችን መንስኤም ሆነ መድኃኒት አግኝተዋል። ሆኖም ዛሬም ከመከራ አላመለጥንም። አንዱን አቀለልን ስንል ሌላ ሰቆቃ እየተከተለ ዓለም መጨነቋን አላቆመችም። ወረርሽኝ ልናመልጠው የማንችለው አጋጣሚ ይመስላል። ሳምባ ነቀርሳንና ወባን ማጥፋት አልተቻለም። HIV ኤድስም ገና ፍቱን መድኃኒት አላገኘም። እንደ ሳይንቲስቶች ገለጻ በዓለማችን ላይ የብዙዎቹን ነፍስ እየቀጠፉ ያሉት ተላላፊ ወረርሽኞች በመጪዎቹ ዓመታትም በገዳይነታቸው ይቀጥላሉ። የዚህ ድምዳሜ መነሻ ደግሞ የእንዲህ መሰል በሽታዎች አደገኛነት ነው። ዛሬ በቻይና ሁቤ ግዛት ከምትገኘው የውሃን ከተማ መነሻውን ያደረገው ኮሮና ቫይረስ ዓለምን አስጨንቋል።
ከ158 በላይ ሀገራት ከዚሁ ጋር በተያያዘ ስማቸው እየተጠቀሰ ነው። በሚሊዮን የሚቆጠሩ ዜጎች ከቤት ያለመውጣት ማዕቀብ በመንግስቶቻቸው ተጥሎባቸዋል። የዓለማችን ዋና ዋና ጎዳናዎችም ጭር እንዳሉ ነው። እንደ የዓለም ጤና ድርጅት ወይም WHO ዘገባ ከሆነ እስካለፈው ማክሰኞ ድረስ ብቻ በዓለም አቀፍ ደረጃ በቫይረሱ የተጠቁ ሰዎች ብዛት 174,881 ደርሷል። ከዚህ አሃዝ ውስጥ 77,881 ያህሉ ከበሽታው እንዲያገግሙ ማድረግ ተችሏል። 6526 ሰዎች ደግሞ ሕይወታቸው እንዳለፈ ተረጋግጧል። በሀገራችን ኢትዮጵያ የዚህ ቫይረስ ተጠቂ መገኘቱ ከተሰማ 8 ቀናት ሆነውታል። ከዚህ በኋላ ባሉት ተከታታይ ቀናትም የተጠቂዎቹ ቁጥር ጨምሮ 5 መድረሳቸውን መንግስት አሳውቋል። በኮሮና ተጠርጥረዋል የተባሉ 113 ሰዎች በለይቶ ማቆያ እንዲሆኑ ተደርገውም ነበር። ከእነዚህ መካከል 74 ያህሉ ነፃ መሆናቸው ሲረጋገጥ፣ ቀሪዎቹ ደግሞ ውጤታቸውን እየጠበቁ ስለመሆኑ ተገልጾ ነበር። የኮሮና በሽታ ትክክለኛ መነሻው ከየት እንደሆነ እስካሁን ያረጋገጠ ሳይንሳዊ ትንታኔ የለም። ከቻይናውያን የአመጋገብ ባህል ጋር የሚያያይዙት ብዙዎች ናቸው። በውሃን ከተማ ከሚገኝ የባህር እንስሳት መገበያያ የንግድ ማዕከል እንደተነሳ የሚገምቱ በርካታ የጉዳዩ አጥኚዎች ናቸው። ይህንንም ጥንቃቄ የሚጎድለውና ለጤና አጠባበቅ ብዙም ግድ የለውም የሚባለው የቻይናውያን የአመጋገብ ስርዓት እንዲተች ምክንያት ሆኗል። ቻይናውያኑ ግን አልተቀበሉትም። ሆነ ተብሎ ባህላቸውን በአደባባይ ለማጠልሸት የተደረገ ሙከራ አድርገው ወስደውታል። እነርሱም በበኩላቸው ከሰሞኑ ደረስንበት ባሉት ግኝት የችግሩ ተጠያቂ በተቃራኒው አሜሪካ መሆኗን እየገለጹ ነው። ኮሮና ከመሰራጨቱ ጥቂት ቀናት ቀደም ብሎ በሁቤ ግዛት የተገኙ የአሜሪካ ወታደሮች ቫይረሱን በትነው ከአካባቢው መልቀቃቸውን ቻይና እየሞገተችበት ያለው ምክንያቷ ነው። ቫይረሱ ሕይወት መንጠቅ ሲጀምር የተለያዩ እርምጃዎች ተወስደዋል። በመጀመሪያ ቻይና ውስጥ የሚገኙ ውሃንን ጨምሮ 17 ከተሞች ከቤት ያለመንቀሳቀስ እገዳ ተጣለባቸው። የባቡር ጣቢያዎች፣ የአውሮፕላን በረራዎች፣ የጉብኝት ስፍራዎች፣ የመዝናኛ ቦታዎች፣ ትምህርት ቤቶች፣ ምግብ ቤቶች፣ የስፖርት ሜዳዎች ዝግ ሆኑ። ሰርግ፣ በቡድን የሚከበሩ ስነ ስርዓቶችና ስብሰባዎች ወደ ሌላ ጊዜ ተሸጋገሩ። ቻይና በሽታው እንዳይሰራጭ ይህን ብታደርግም የሚቻል ግን አልነበረም። አንዴ ከእጇ ወጥቷል። በመጨባበጥ፣ በትንፋሽ፣ በንክኪ፣ በማስነጠስና መሰል በሆኑ ቀላል የመተላለፊያ መንገዶች ወደ ቀሪው ዓለም በፍጥነት ተዳርሷል። ኢትዮጵያ የቫይረሱ መከሰትና አደገኛ ተዛማችነት ዜና ከተሰማም በኋላ መንግስት ዳተኝነትና ዝንጋኤ ተጭኖት ሰንብቷል። ጉዳዩንም የተመለከተው በቂ የሕክምና ተቋማትና አቅርቦት ባላቸው ሀገራት ቁመት ልክ እንደነበር ታዝበናል። ውሃ በፈረቃ መብራት በጨረቃ መሆኑን የረሳ ቅንጡ ሆኗል። አየር መንገዱን ጨምሮ 30 በሚደርሱ መግቢያ ኬላዎች እየተደረገ ያለው ክትትልም የይስሙላ እንደሆኑ መረጃዎች ያስረግጣሉ። የአማራ ክልል ብልጽግና ፓርቲ ከትላንት በስቲያ የጀመረውና ለ5 ቀናት የሚቆየው የአመራር አባላት የወል ስልጠናም እወክለዋለሁ በሚለው ህዝብ ላይ የዘር ማጥፋት ወንጀል ከመፈጸም አይለይም። የሃይማኖት ተቋማትም ሆኑ ማህበረሰቡ ወረርሽኙን የሚዲያ ፕሮፓጋንዳ ብቻ ማድረጋቸው ሌላ ስህተት ነው። የንግዱ ዘርፍም በተለምዷዊው ስግብግብነት ለመገለጥ ጊዜ አለመፍጀቱ አሳፋሪ ነው። ባናቱም የዓለም ጤና ድርጅት ጥቁምታና international ሚዲያዎች በጥቂት ሳምንታት ውስጥ ኮሮና አሰቃቂ ጉዳት ከሚያደርስባቸው ሀገራት ተርታ ኢትዮጵያንም እያካተቱ ቢዘግቡም የጎደለውን ህዝባዊ ንቃት መሙላት አልተቻለም። ከታሪክ እንደምንረዳው እንዲህ አይነቱ ወረርሽኝ ጤናን በማቃወስ አሊያም በዜጎች እልቂት ብቻ ሳይገታ ሀገር የቆመበትን ምሰሶ የናደበት አጋጣሚ ጥቂት አለመሆኑ ነው። በተለይ ከ14ኛው ክፍለ ዘመን ወዲህ የታዩ ግዘፍ የነሱ የስልጣን መነጣጠቆችም ሆኑ የዲሞግራፊ መለዋወጦች የቸነፈርና ድርቅን ጥቃት ተከትለው እንደመጡ ድርሳናቱ ያስረግጣሉ። ኮሮናም ቸልተኝነትና ምንግዴ በፈጠሩለት መደላድል ማህበራዊ መስተጋብሩን አላልቶ፣ ፖለቲካውን አናግቶ፣ ኢኮኖሚውን አድቅቆ፣ ሞራልን አላሽቆ የእርስ በርስ መተላለቅን ከማንበር የማይገታበት ቀዳዳ ሰፊ ነው። ስርዓት አልበኝነትን ማንገሱም ሆነ ዘረፋን ማናሩም ተገማች ነው። መናወጹ ሲስፋፋ፣ እልቂቱ ሲበዛ፣ ቀባሪ ሲጠፋ፣ ሕግ አስከባሪ ለአንድያ ነፍሱ ሲመሽግ፣ አገር ወና ሲቀር ማረም የሚቸግር ታላቅ ስህተት መፈጠሩ አይቀሬ ይሆናል። ይህ ደረቅ መላምት አይደለም፣ ከትላንት ታሪክ የሚመዘዝ እውነታ እንጂ። ሁለቱ ዓለም አቀፍ ወረርሽኞች የ14ኛው ክፍለ ዘመን Black Death እና የ20ኛው ግሪፕ ብቻ በቂ ማሳያ ናቸው። በነገራችን ላይ የተላላፊ በሽታዎችን ጉዳት የከፋ የሚያደርገው ከድርቅ ጋር ፊትና ኋላ መሆናቸው ነው። የአንዱ መከሰት ሌላኛውን የሚጋብዝ ገፊ ምክንያት ነው። ቀዳማዊ ኃይለ ሥላሴን ጭምር መቃብር ጠርዝ አድርሶ የመለሰው የህዳር በሽታ ወይም ግሪፕ ከአውሮፓና እስያ ዓመት ግድም ዘግይቶ በህዳር 1 1911 ዓ.ም ቢደርስም ከጥቂት ወራት በፊት ስለ ሁነቱ መረጃዎች ቢኖርም ቅድመ ጥንቃቄ ባለመወሰዱ ከቁጥጥር ውጭ ሆኖ ከ40 ሺህ በላይ ሰዎችን ቀስፏል። በወረርሽኙ የረከሰው ሞት ጭካኔና ስርዓት አልበኝነትን አዋልዶ እንደነበረም ድርሳናቱ ያስረግጣሉ። ከአንገረ ፈላስፋ ታሪክ ራሱን ይደግማል ጥቅስን አስታውሰን እንቀጥላለን። ፕሮፌሰር ጌታቸው ኃይሌ በ1981 ዓ.ም ወርሃ የካቲት በታተመው ሰምና ወርቅ መጽሔት ላይ ረሃብና ተስቦ በኢትዮጵያ በሚል ርዕስ ባቀረቡት ጽሑፍ በአጼ ዘርዓ ያዕቆብ ዘመን የተከሰተው ተስቦ በአሃዝ የማይታወቁ ዜጎችን ፈጅቶ ቀባሪ በመጥፋቱ ንጉሱ አዋጅ እስከ ማውጣት መድረሳቸውን አትተዋል። ሁሉም በየሀገሩ የሞተን ያልቀበረ ቤቱ እንዲዘረፍ፣ ሀብቱ እንዲወሰድበት። መርስዔ ሐዘን ወልደ ጨርቆስ ደግሞ የ20ኛው ክፍለ ዘመን መባቻ በሚል ርዕስ ባሰናዱት የታሪክ ጥራዝ ተከታዩን አትተዋል። በ1911 ዓ.ም የበሽታ መቅሰፍት በኢትዮጵያ ላይ ወርዶ ብዙ ሰው አለቀ። በሽታው አዲስ አበባ ደርሶ በጣም የታወቀው በህዳር ወር ስለሆነ በሕዝብ ቃል የህዳር በሽታ የሚል ስም ወጣለት። ፈረንጆቹ ግን የበሽታውን ስም ግሪፕ ብለውታል። በአገራችንም አንዳንድ ሰዎች ቸነፈር ብለውት ነበር። በሽታው ቀደም ብሎ በአውሮፓ ላይ በዓለም ጦርነት ምክንያት ስለተነሳና ብዙ ሕዝብ ስለፈጀ ይኸው ወሬ ከመስከረም ጀምሮ ተሰምቶ ነበር። ወደ አገራችንም በንፋስ ተዛምቶ መጣና ከጥቅምት ጀምሮ ጥቂት በጥቂት በእያንዳንዱ ሰው ቤት መግባትና መጣል ጀመረ። በህዳር ወር ግን አብዛኛውን ሰው ስለነደፈው በጣም ተጨነቀ። በሽታው እንደ ሳልና እንደ ጉንፋን አድርጎ ይጀምርና በበሽተኛው ላይ ትኩሳት ይወርድበታል። ከዚያም ሌላ ያስለቅሳል፣ ነስር ያስነስራል፣ ተቅማጥና ውጋት ያስከትላል። አንዳንዱንም አእምሮን ያሳጣዋል። እንዲህ እያደረገ በ3 በ4 ቀኑ ይገለዋል። ከ4 ቀኑ ያለፈ በሽተኛ ግን ከሞት ማፋረሱ ወይም መዳኑ ነው። ሆኖም ከግርሻ መጠንቀቅ ነበረበት። አንዳንድ ስፍራ ቤተሰቡ በሙሉ ይታመም ስለነበረ አስታማሚ በማጣት በረሃብና በውሃ ጥም ብዙ ሰው ተጎዳ። ስለዚህ በአዲስ አበባ ከተማ በየቀኑ 200-300 ከዚያም በላይ ይሞት ጀመር። በአንድ መቃብር ሁለትም ሶስትም ሬሳ እስከ መቅበር ተደረሰ። አንዳንዶቹንም ሰዎች ሬሳ ተሸካሚ በማጣት ግቢያቸው ውስጥ ቀበሯቸው። ደራሲው ተመስገን ገብሬም በ20ኛው ክፍለ ዘመን መጀመሪያዎቹ የአብነት ተማሪ ሳለ ተከስቶ ስለነበር ወረርሽኝ የዓይን እማኝነቱን ሕይወቴ በሚል ርዕስ ባሳተመው ግለ ታሪክ አስፍሯል። ቸነፈርና መቅሰፍት በሞጣ ወረደባት። ሞጣ ሬሳዋን ለመቅበር አቃታትና ብዙዎቹ ሬሳዎች ያለ መቃብር ሰነበቱ። መቅሰፍቱ የጀመረ ከተማሪ ቤት ነበርና ከሞጣ አያሌ ነጋዴዎች ሁሉ ቤታቸውን እየዘጉት ሊሸሹ ጊዜ አገኙ። ጅብና ቀበሮ ይጮህባት የነበረች ማርያም ውሃ የተባለችቱ ከቸነፈር የሸሸው ሰፈረባትና እንደ ከተማ ስትሆን ሞጣ የቀበሮና የጅብ መጮኺያ ሆነች። የሬሳ መከፈኛው ሰሌንና የመቃብር መቆፈሪያ ብረት ከድሮ የበለጠ 10 እጥፍ ዋጋ ወጣ። ለሞቱት ተማሮች ለባልንጀሮቻችን ቀጭን እንባ ማፍሰስ ይቅርና መቃብራቸውን መቆፈር እጅግ ተመረርን። ከላይ የተጠቀሰው የፕሮፌሰር ጌታቸው ጥናታዊ ጽሑፍ በእንዲህ አይነቱ የመከራ ወቅት ሞራል፣ ርህራሄ፣ ብሔር ብሔረሰብ አይነቱ ጂኒ ጃንካ ተነቅሎ ለከት የለሽ ጭካኔ ስለመተከሉ ያስረግጣል። በድህረ ገላውዲዮስ ረሃብ መግባቱን ተንተርሶ የታየውን ዘግናኝ ክስተት በተመለከተ በአረብኛና በአማርኛ ከተጻፈው የሐረር ታሪክ የጠቀሱትን ማሳያ እናድርገው። በከብት ማለቅ የተነሳ በሐረር ሕዝብ ላይ ችጋር ጠናባቸው። ከዚህም በኋላ ገራድ እስላም ተሾመ። ኖሌ ላይ ብዙ ሰው በችጋር አለቀበት። ውሃም ቀጂ አልቀረ። ስለ ረሃቡ ጽናት አንድ ሴት ሰው አርዳ በላች። አንድ ሰው ነበረ በሐረር በየቀኑ ድሃ ይፈልግ ነበር እያረደ ሊበላው። ረሃብ ስለ መጥናቱ በአንድ ቀን ከሶስት ሰዎች ጋር ተቀምጠን የሰው ስጋ እያረደ የሚበላው ሰውዬ መጥቶ ከደጃፍ ላይ ስጋውን በሸማው ቋጥሮ ቆመ። ስጋ ግዙ፣ የፍየል ስጋ ነው አለ። ከኛ መሃል አንዱ ሰው ይህ ነገር የሰው ስጋ መሰለኝ ብሎ ጠረጠረ። ጠየቀውም። ቢጠይቀው አዎን አለው። ከዚህ በኋላ ብዙ አለቀሰ። ከዚህ ሰቅጣጭ ሁነት 400 ዓመት በኋላ ከንትር የተባለ በሽታ ተከስቶ ስላደረሰው ጥፋት በወቅቱ ካልታተመው የጎጃም ታሪክ መጽሐፍም ቀጣዩን አካተዋል። በዚያ ዘመን በሸዋ እንሳሮ ከሚባል አገር አንዲት ሴት ሰባት ልጆች በልታ ተይዛ ከአጼ ምኒልክ አደባባይ መጣች። ንጉሱም እንጦጦ ከእልፍኙ ደጃፍ ተቀምጦ መረመራት። እርሷም አዎን ቢርበኝ በላኋቸው አለች። ንጉሱም እንዴት አገሬ ጠፋ፣ ድሃዬ ዘመዴ ያለቀ ብሎ አዘነ። እኒያም ይዘዋት የመጧት ባለጋሮቿ የእርሷን ልጅ ትታ የእኛን ልጅ ለይታ ከበላች ፍርድ በቃ ይስጡን፣ መሞት ይገባታል አሉ። አጼ ምኒልክም ለኔ ስትሉ ተውልኝ፣ ቢጨንቃት ቢርባት ነው፣ ደሞ ሌላ ልጅ ካላጣሁ ብላ ነው እንጂ ከባሰባት ልጇንም ቢሆን አትተውም፣ ማሩልኝ ብሎ አስማራት። ወዲያው ልብሷን ቀለቧን ዳርጎ እርሷን ማድቤት ልጇን ተማሪ ቤት አገባቸው። በእርግጥ ይህ የኢትዮጵያውያን ብቻ ባህሪ አይደለም። በመሰል መቅሰፍቶች የተናወጹ የሰው ልጆች ሁሉ የሚጋሩት ጥቁር ታሪክ እንጂ። ፈረንጅኛውም ከካርኒቫል በፊት ካኒባልን እንደዘገበ ማስታወስ እንችላለን። ልዩነቱ እዚያ ከመከራዎቹ በበቂ ተምረው ወደ መቋቋም ከፍታ ሲወጡ፣ እዚህ ድሮ ከዘንድሮ ትላንት ከዛሬ አለመነጠሉ ነው። ለፈንጣጣም ሆነ ለአንበጣ ወረራ በአጼ ዘርዓ ያዕቆብና በዶክተር አብይ አህመድ መሃል የመፍትሄ ልዩነት አለመኖሩ ነው። በ21ኛው ምዕተ ዓመትም ከዘመናዊ ሕክምና ሳይተዋወቅ ተወልዶ ከዘመናዊ ሕክምና ሳይተዋወቅ የሚያልፍ ግልቱ ሕዝብ መብዛቱ ነው። በእርግጥም ሀገሪቱ 90% አርሶ አደር ይዛ ስንዴ የምትገዛ ጉደኛ፣ ወተት የሚናፍቀው አርብቶ አደር የበዛባት ማዕተኛ፣ በቢሊዮን የሚቆጠር ገንዘብ ለአየር ወለድ መድባ በውሃ ወለድ የምታልቅ ግራ ገብ ከሆነች ሰንብታለች። ከሰሊጥና ሌጦ ኤክስፖርት ሳትሻገር በ globalization network ተጠልፋ ብርቱካንና ሙዝ import የምታደርግ ትንግርተኛ ምድር ናት። ለደስታ ከረሜላ ፋብሪካ አቁማ በደስታ በሽታ የምትሞት ተምኔታዊ ግዛት። የሆነ ሆኖ በኢትዮጵያ ታሪክ ድርቅ፣ ረሃብ፣ ተስቦ የመንግስት ጉዳይ ሲሆኑ አይታዩም በሚል የሚወቅሱት ፕሮፌሰር ጌታቸው ኃይሌ የሀገሪቱን ችግሮች በሶስት ይመድባሉ። ሰለስቱ አጋዕዛት ወይም ሰለስቱ አጋንንት፣ ረሃብ፣ በሽታ፣ ገዢዎቻችን። በኢትዮጵያ ረዥም ታሪክ ረሃብና ተላላፊ በሽታ ያላጠቃው አስተዳደር አልነበረም። አገሪቱ ዛሬ የተጋፈጠችው አደጋም የመንግስት ጥንካሬ የሚፈተንበት፣ የምጣኔ ሀብት እድገት የሚለካበት፣ ፕሮፓጋንዳ የጋረዳቸው ገመናዎች የሚገለጡበት ነው። ከመከራ ያልተማረ። እጅ አለመታጠብ ኮሮናን ጨምሮ እልፍ አላፍ በሽታዎችን ስለመቀስቀሱ የሕክምና ሳይንስ ያስረግጣል። ያም ሆኖ መንግስት ከወሬ የዘለለ አልፈየደም። የረባ ተቋማት መፍጠር አልቻለም። የ15ኛው ክፍለ ዘመን ረሃብ የዚህ ዘመንም ራስ ምታት ሆኖበታል። ከታሪክም ከመከራም መማር ተስኖታል። ተርታው ዜጋ የግሪፕን መዓት አስታውሶ በዓመት አንዴ የጽዳት ዘመቻ ማካሄዱን ይዘን ጤና ጥበቃ ሚኒስቴር ከዚህ ምን ተማረ ብለን ከጠየቅን መዲናይቱ እንኳ ከ80 ዓመት በፊት ኩባዊው ኮሎኔል አሌሃንድሮ ዴልባዬ ከገለጻት ብዙም አለመራቋን እንረዳለን። የአዲስ አበባ ከተማ ጽዳት ኃላፊነት ለጅቦችና ለጥምብ አንሳ ሞራዎች የተተወ ይመስላል። እነኚህ አውሬዎች በየሜዳው የወደቁትንና የተጣሉትን ቆሻሻዎች በመመገብ የከተማዋን ንጽህና ይቆጣጠራሉ። ዶክተር ተስፋዬ መኮንን ባይለየኝ ቀይ አንበሳ በሚል ርዕስ የተረጎመው መጽሐፍ። የታላቁ ሙዚቀኛ ጥላሁን ገሰሰ መስከረም ሲጠባ ዜማም የንጽህናን ግዳጅ የጎርፍና የወንዞች እንደሆነ ይነግረናል። የበሽታን አይነት በሙሉ ጠራርጎ ከቆሻሻ ጋራ ጎርፉ ሙልጭ አርጎ ፈሳሽ የወንዝ ውሃ ተውሳኩን ይውሰደው፣ ጤና መሆንን ነው እኛ የምንወደው። እንደ መንግስት ብቻ አይደለም፣ እንደ ማህበረሰብም ክሹፍ ልማዶች ተጭነውናል። ሁለት ማሳረጊያ። 1. የኮሮና መከላከያ ዘዴ። ሳል ወይም ትኩሳት ካለው ግለሰብ ቢያንስ 2 እርምጃ ርቀት ያህል መራቅ፣ እጅን በአግባቡ ሳይታጠቡ ዓይንና አፍንጫን አለመነካካት፣ ከሰዎች ጋር አለመጨባበጥ፣ እጅን በንጹህ ውሃና ሳሙና አዘውትሮ መታጠብ፣ ሰዎች በዝተው በሚገኙባቸው ስፍራዎች አለመገኘት፣ በተለይም የህመም ስሜት የሚሰማ ከሆነ ከስብስቦች መራቅ፣ በሚያስነጥስና በሚያስልበት ጊዜ አፍና አፍንጫን በሶፍት ወይም ክርንን አጥፈው በመጠቀም ወደ ሌሎች እንዳያስተላልፉ መጠንቀቅ፣ የተጠቀሙበትን ሶፍትና ተመሳሳይ ነገሮች በቆሻሻ ክዳን ባላቸው ማጠራቀሚያዎች ማስወገድ፣ በስራ ቦታ፣ በህዝብ መጓጓዣ፣ በቢሮ፣ በመኖሪያ ቤትና መሰል ቦታዎች መስኮት በመክፈት በቂ አየር እንዲኖር ማድረግ፣ መረጃዎችን ከአስተማማኝ ምንጮች ብቻ መቀበል፣ የተሳሳቱ መረጃዎች የሚያስከትሉትን መደናገር መከላከል ተገቢ ይሆናል። 2. ፈጣን እርምጃ። የተለመደውን መረጃ የመደበቅና የማወናበድ አሰራር ማስወገድ፣ ቤተ እምነቶችንም ሆነ መሰል ተቋማትን ለተወሰነ ጊዜ እንዲዘጉ ማድረግ፣ የምሽት ክበቦችና የመዝናኛ ስፍራዎችን መዝጋት፣ አየር መንገዱ በሽታው ጫፍ ከወጣባቸው አገራት በረራውን እንዲያቋርጥ ማድረግ፣ ሃይማኖታዊዎቹን ጨምሮ በጣም እጅግ አስፈላጊ ያልሆኑ ጉዞዎችን በመላ አገሪቱ ማገድ፣ የትኛውንም ስብሰባዎች መከልከል፣ የሕክምና ቦታዎችን በብዛት ነፃ አድርጎ ማዘጋጀት፣ ለመከላከልም ሆነ ለማገገም የሚያገለግሉ ቁሳቁሶች ክምችት እንዲፈጠር ቅድሚያ መስጠት፣ የለስላሳ የቢራና የውሃ ፋብሪካዎች ለጊዜው አገልግሎታቸውን አቋርጠው ህብረተሰቡ በቂ ውሃ እንዲያገኝ ማድረግ፣ ራሴ ነኝ ከጉድጓድ የምስበው የሚሉትን ቀልድ አርቆ መስቀል፣ ሰፋፊ የመቃብር ስፍራዎችን ማመቻቸትና መሰል ዝግጁነት ግድ የሚልበት ጊዜ በጣም እጅግ በጣም ቀርቧል። ውድ ቤተሰቦች፣ ይህ ጽሑፍ ፍትህ መጽሔት በሁለተኛ ዓመት ቁጥር 72 እትሟ ዳሰሳ ከተሰኘው አምዷ ስር የኮሮና ፖለቲካ በሚል ርዕስ ያስነበበችው ጽሑፍ ነው።